ንሴብሖ ለእግዚአብሔር ስቡሐ ለተሰብሐ።
እመቤት ነች። ሙሉ ናት። ጉድለት የሌለባት፣ ነቀፋ የሌለባት ንጽሕት ቅድስት ናት ቤተክርስቲያናችን። የክርስቶስ አካል የሆነችው ቤተክርስቲያን የክርስቶስ ማደሪያ ብቻ ሳይሆን የክርስቶስ አካል የሆነችው ቅድስት ቤተክርስቲያን ምሉዕ ስለሆነች፣ ምንም ጉድለት ስለሌለባት ልጆቿን ከዓመት እስከ ዓመት በስርዓት በሕግ ታስተምራለችና በቤተ ክርስቲያናችን ስርዓት አሁን ያለንበት ጾመ ነቢያት ማለት የሚባለው፣ ጾመ አዳምም ይባላል፣ ጾመ ሙሴም ይባላል። በዚህ በጾመ ሙሴ፣ በጾመ አዳም፣ በጾመ ነቢያት ጾመው ጸልየው ሱባኤ ገብተው ከአዳም ጀምሮ እስከ ነቢዩ እስከ ካህኑ ዘካርያስ ድረስ የነበሩ ነቢያት ሁሉ ከእግዚአብሔር ጋር ተነጋግረው እግዚአብሔር ሰው ሆኖ እንዲያድናቸው፣ እግዚአብሔር እንዲመጣ ሰው ሆኖ እንዲያድናቸው ሲለምኑት እሱም ተገልጦ በልዩ ልዩ ሁኔታ ከሙሴ ጀምሮ ከአዳም ጀምሮ ሲያነጋግራቸው ስለነበረ ይህ የሚታወስበት ነው። ጾማቸው ይታወሳል፣ ሱባኤያቸው ይታወሳል፣ መከራቸው ይታወሳል፣ ልመናቸው ይታወሳል። እግዚአብሔር ደግሞ ለእነሱ የገባው ቃል ኪዳን ይታሰባል። በተለይም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ በሰውነቱ በዓላት ይከበሩለታል። ዘጠኝ አበይት ታላላቅ በዓላትና ዘጠኝ ንዑሳን በዓላት። ታላላቅ የሚባሉት፣ አዎ፣ ሰው የሆነበት፣ የተጸነሰበት፣ ዓለምን የፈጠረበት፣ ሙቶ የተነሳበት፣ ዓለምን የሚያሳልፍበት መጋቢት 29 ነው መጀመሪያው። ቀጥሎ ታኅሳስ 29፣ ቀጥሎ ጥምቀት 11፣ ጥር 11፣ እንደዚህ እያለ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ እያለ እነዚህ ታላላቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት ናቸው። ታናናሽ ንዑሳን የሚባሉ ደግሞ እንደዚሁ ዘጠኝ አሉ። ሲደመሩ 18 ይሆናሉ በዓመት የጌታችን በዓላት። ከእነዚህ ውስጥ ባለፈው ሳምንት ስብከት ተብሎ ተከብሯል። አዎ፣ በሚገባ አስተምረውናል። ክቡር ርዕሰ ደብር አምደ ብርሃን አየ አንዳንድ የሚረብሹ ነገሮች እንደነበሩ እሰማ ነበር እንጂ ስብከት ምንድን ነው? ከዛ የቀጠለ ነው። ዛሬ ደግሞ ብርሃን ይባላል። አቅዲሙ ነገረ በኦሪት ብለው ነው የሚጀምሩ ሊቃውንቱ። እግዚአብሔር በኦሪት ነው መናገር የጀመረው። ከኦሪት ነቢያትን ሁሉ ፈጽሞ ስለ ክርስቶስ የሚናገሩ ናቸው። ስለዚህ ዛሬ ምን ይባላል ዕለቱ? ከ20 እስከ 24 ነው አይደል? ከታኅሳስ 20 እስከ ታኅሳስ 24 ብርሃን ይባላል። እንግዲህ ብርሃን ታውቃላችሁ አይደል? ፀሐይ ነው ብርሃን ነው? እግዚአብሔር ብርሃን ነው ይላል። አያችሁ፣ ሐዋርያው ወንጌላዊው ቅዱስ ዮሐንስ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም። የዮሐንስ ወንጌላዊ መልእክት ምዕራፍ 1 ቁጥር 5 ላይ Waaqayyo ifaadha, dukkanni isa bira hin jiru jedha. Ifa jechuun maal jechuudha? Dukkana kan balleessu, kan fagaachisu, kan mul'atu, kan addaatu ነጭ ነው ብርሃን። ብርሃን ጨለማን የሚያስወግድ የሚያርቅ ነው። የብርሃን ተቃራኒ ነው ጨለማ። ስለዚህ እግዚአብሔር ብርሃን ነው ስንል ብርሃን ሶስት ነገር አለው። አካሉ ክበቡ ፀሐይን ማለት ነው። ክበብ አለው አይደል? አካሉ በክበቡ አብ ይመሰላል። ከዛ ደግሞ ምን አለው? ብርሃን አለ የለው? በብርሃኑ ወልድ መድኃኔ ዓለም ይመሰላል። ሙቀት አለው አይሞቅም? በሙቀቱ መንፈስ ቅዱስ ይመሰላል። ስንት ፀሐይ ነው ግን?
ስንት ፀሐይ ነው? አንድ ፀሐይ ነው። እግዚአብሔር ታዲያ ስንት ነው? አንድ ነው? ሶስት ነው? አንድ ነው፣ ግን ሶስትነት አለው። አዎ፣ እንደ ፀሐይ ሶስትነት ሳይሆን ልዩ ሶስትነት ነው የሥላሴ። ስለዚህ ብርሃንህንና ጽድቅህን ላክልን ሲል ልጅህን፣ ቀኝህን፣ ክንድህን ላክልንና አንሳን፣ አድነን ከወደቅንበት እያሉ ነቢያት ይለምኑት ነበረ። ጽድቅ ማለት ደግሞ እውነት ማለት ነው። አዎ፣ የእውነት መንፈስ ይባላል ጰራቅሊጦስ እግዚአብሔር መንፈስ ቅዱስ። እነሱ መጥተው ወደ ቅድስና ተራራ ወደ ገነት ያግቡኝ፣ ወደ ክብረ ይመልሱኝ። እግዚአብሔር አብ ወልድንም መንፈስ ቅዱስንም ልኮልናል። እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሳይጸየፈን ሰው ሆነ፣ ከሴት ተወለደ። ተወልዶም አዳነን፣ አከበረን፣ ከፍ ከፍ አደረገን። መላእክቱም አዩት፣ ደስ አላቸው። ከአዳም ጀምሮ የነበሩ ቅዱሳንም አይተው ደስ አላቸው፣ አመሰገኑት፣ አመለኩት፣ አዩት፣ ዳሰሱት። የማይዳሰሰው መላእክትም ማየት የማይችሉትን መለኮት በሥጋ መጋረጃነት ሥጋ ለብሶ አዩት፣ ደስ አላቸው፣ አመሰገኑት። በላይም በሦስትነቱ በታችም ደግሞ በሕፃንነቱ አይተው አመሰገኑት። ቅዱስ ያሬድ እንደተናገረው በአንቀጸ ብርሃን። ቅዱስ ያሬድ ድንቅ ድርሰት ነው ያለው። አንቀጸ ብርሃን ሃይማኖተ አበው ነው። የአባቶቻችን ሃይማኖት የተገለጸበት ድንቅ የሆነ ምስጢር ያለበት የሃይማኖት የጸሎት መጽሐፍ ነው። እግዚአብሔር መንፈስ ቅዱስ ደግሞ የእውነት መንፈስ ይባላል። አያችሁ፣ ብርሃንም እግዚአብሔር ነው፣ እውነትም እግዚአብሔር ነው። ስለ ብርሃን ከመጽሐፍ ቅዱስ ካየን ከኦሪት ዘፍጥረት ምዕራፍ 1 ቁጥር 3 እስከ ራእየ ዮሐንስ ምዕራፍ 22 ድረስ ስለ ብርሃን ተጽፏል። ይህ የምናየው ብርሃን የተፈጠረ ነው። ከራሱ ብርሃንነት እግዚአብሔር በባህሪው ብርሃን ነው። ከራሱ ብርሃንነት ቀንሶ ለሌሊትና ለመዓልት መቁጠሪያ መለኪያ አድርጎ እስከ ዓለም ፍጻሜ ድረስ የሚበራው ብርሃን ነው። ከዛ በኋላ ደግሞ እውነተኛው ብርሃን ኢየሱስ ክርስቶስ ሌሊትን አሳልፎ ቀን ብቻ እንጂ ሌሊት እንደማይኖር ከዚህ በኋላ ለጻድቃን ለቅዱሳን ፀሐይ አያስፈልጋቸውም። አዎ ሌሊት የለምና መቅደስ አያስፈልጋቸውም። መቅደሱ ራሱ አምላካችን እግዚአብሔር ነውና ነግሶባቸው ይኖራልና ብሎ ክርስቶስ በቅዱሳን ላይ ነግሶ ብርሃን መቅደስ ሆኖ ለዘላለም ሲያመልኩት እንደሚኖሩ ተናግሯል። እስከዛ ድረስ ስለ ብርሃን ይናገራል። እንግዲህ ብርሃን እግዚአብሔር ነው ብለናል። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም። ብርሃን ማለት ምን ማለት ነው? ግልጽ የሆነ ማለት ነው። ብርሃን የተወደዳችሁ ምዕመናን ከእግዚአብሔር ቀጥሎ እግዚአብሔርን የሚያመልኩ እግዚአብሔርን የሚከተሉ ሕጉን ትእዛዙን የሚጠብቁ ቅዱሳን ለእነሱ የሰጠው ሕጉ ትእዛዙ ብርሃን ይባላል። የሰማችሁ ነው። ኦሪት ብርሃን ነው የምትባለው፣ ወንጌልም ብርሃን ነው የሚባለው። ምን ስለሆነ? እግዚአብሔር ልንመራባቸው ከጨለማ ልንወጣባቸው ወደ እርሱ ልንደርስባቸው የሰጡን ብርሃናት ናቸው። ሕገ እግዚአብሔር ብርሃን ነው ይባላል። እንዲሁም ደግሞ ብርሃን ማለት ቅዱሳን ብርሃናት ይባላሉ። ቅዱሳን ምን ይባላሉ? ምን ይባላሉ? ብርሃን ናቸው። ነገር ግን ብርሃናቸው የባህሪያቸው አይደለም። ኢየሱስ ክርስቶስ በእነሱ ያበራል። ኢየሱስ ክርስቶስ ፀሐይ ጽድቅ ይባላል። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ ዘወትር በቅዱሳን ላይ የሚያበራው ብርሃን ክርስቶስ ሲሆን እነሱ ደግሞ ክርስቶስ ስለሚበራበት ስለሚታይባቸው፣ ክርስቶስ ስለሚገለጽባቸው፣ ክርስቶስ ስለነገሰባቸው፣ ክርስቶስ ስለሚታይባቸው፣ ክርስቶስ ስለሚንጸባረቅባቸው የክርስቶስ ቅድስና ንጽሕና ስለሚታይባቸው ቅዱሳን ብርሃን ይባላል፣ ብርሃናት ይባላል። ምክንያቱም ራሱ መድኃኔ ዓለም ኢየሱስ ክርስቶስ ቅዱሳንን፣ ሐዋርያትን፣ ነቢያትን፣ ጻድቃንን፣ ሰማዕታትን፣ ደናግላንን፣ መነኮሳትን፣ እውነተኞችን መምህራንን ምን ሆናችኋል? እናንተ የዓለም ብርሃን ናቸው ብሏል። እናንተ ምን ናችሁ ብሏል? የዓለም ብርሃን ናችሁ። እናንተ የዓለም ብርሃን ናችሁ ብቻ አይደለም ያለው፣ በመቅረዝ ላይ ያለች የምትበራ መብራት በቤት ላሉት ሁሉ እንድታበራ መቅረዝ ላይ፣ አሁን አምፖል ነው፣ መቅረዝ የለም። ያው በቤተ ክርስቲያናችን ስርዓት መስዋዕት ስለሆነ መብራት ምን ስለሆነ መብራት መስዋዕት ነው። ስለዚህ መስዋዕት ስለሆነ በቅዳሴ ሰዓት በተለይም ደግሞ የቅዱስ ጳውሎስ መልእክት፣ የቅዱስ ዮሐንስ ወይም የቅዱስ ጴጥሮስ ወይም የቅዱስ ያዕቆብ ወይም የቅዱስ ይሁዳ ወይም ታዴዎስ፣ የዮሐንስ ራእይ፣ የሐዋርያት ሥራ ሲነበብ በብዛት መብራት እንዲበራ ያዝዛል መጽሐፍ። ሐዋርያት እየበሩ እንደ ሻማ እንደ ጧፍ እየነደዱ ለእኔና ለእናንተ ስላበሩ ሃይማኖትን፣ የጽድቅ ስራን፣ ክርስትናን፣ እውቀትን ስለገለጹ እንዲበራ ይገለጻል። ወንጌል ከተነበበ በኋላ ግን አብዛኞቹ መብራቶች ይጠፋሉ። ለምን ካላችሁ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እኛን ለማዳን መከራ ሲቀበል በስንት ሰዓት ነው የተሰቀለው? በስንት ሰዓት ነው የተሰቀለው? በ9 ሰዓት። ከ9 ሰዓት እንትን በ6 ሰዓት፣ ከ6 ሰዓት እስከ 9 ሰዓት ምን ሆኗል? ዓለም በሞላ ምን ሆነ? ዓለም በመላ ጨለማ ሆነች። ፀሐይም ጨረቃ፣ ጨረቃ ደም ሆነች፣ ፀሐይ ጨለመች። የፈጣሪዋን እርቃን ራቁቱን ተሰቅሎ በመስቀል ላይ ሰዎች አይተው እንዳይዘባበቱበት አዘነች ፀሐይ፣ ጨረቃም ደም ሆነች፣ ከዋክብት ረገፉ፣ መሬት ተንቀጠቀጠች፣ ዓለቶች ተሰነጠቁ፣ መቃብራት ተከፈቱ። በመላእክት ዓለም ሁከት ሆነ። ሚካኤል ተደመ፣ ሚካኤል አርመመ ወገብርኤል ተደመ። ሚካኤል ዝም አለ፣ አረመ፣ በቃ ተደነቀ። ገብርኤል ተደነቀ፣ አልቻለም፣ ተቆጣ፣ ሰይፉንም መዘዘ አይሁድን ለማጥፋት ሰይፉን መዞ ሲወረውራት የአብ ቸርነት፣ የወልድ ትዕግስት፣ የመንፈስ ቅዱስ ይቅር ባይነት ከለከለችውና አንዲቷን ዘጋ የመቅደሱ መጋረጃ ሰንጥቃ ወደ መሬት ገባች። እስከ ዓለም ፍጻሜ ድረስ ስትሄድ ትኖራለች። አዎ፣ ለዚህ ነው ቅዱስ ሥጋውን ክቡር ደሙን ስንቀድስ፣ ቅዳሴ ስንቀድስ፣ ስርዓተ ቅዳሴ ሲደርስ መጋረጃውን የምንዘጋው በግልጽ ነው ውስጥ የሚቀደሰው። ግብፃውያን በግልጽ ያሳዩታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ምክንያት አላት። የክርስቶስን ሥጋ እርቃኑን በመስቀል ላይ ሲሰቀል ፀሐይ እንደሸፈነች፣ ጨረቃ እንደሸፈነች፣ ፍጥረታት ሁሉ በሐዘን እንደተጎዱ ለማሳየት መጋረጃው የሚዘጋበት ምክንያት መልስ አላት ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን። ስለዚህ የክርስቶስን አካል የክርስቶስን እርቃን ልክ ቅዳሴ ሲቀደስ በክርስቶስ በመስቀል ላይ ለ3 ሰዓት ያህል ራቁቱን በመስቀል ላይ ተሰቅሎ የቆየውን ያመለክታል። አዎ፣ ይህን የነገርኳችሁ ምንድን ነው? ኢየሱስ ክርስቶስ ብርሃን ነው። ቅዱሳን ብርሃን ናቸው። በቅዱሳን ላይ የሚያበራ ብርሃን ደግሞ ኢየሱስ ክርስቶስ ነው። በመቅረዝ ላይ ያለች መብራት፣ መብራት መስዋዕት ነው። ግን ያን ጊዜ ወንጌል ከተነበበ በኋላ መብራቶች የሚጠፉበት ምክንያት ኢየሱስ ክርስቶስ በተሰቀለ ጊዜ ከ6 ሰዓት እስከ ስንት ሰዓት አለ? ምን ሆና ነበር አለ? ጨለማ ሆና ነበር። ከዛ በኋላ ግን ሲነሳ ይበራል። ቅዱስ ሥጋው ክቡር ደሙ ለእናንተ ወደ እናንተ ሲመጣ ሲቀርብ ዕርገት ላይ አምፖሎች ሁሉ መብራት አለባት። ያው ከገባን ዝም ብለን ልባችን ሌላ ቦታ እየሄደ ነው፣ እየረሳ ነው። ስለዚህ በመቅረዝ ላይ ያለች መብራት በቤት ላሉ ሁሉ እንድታበራ ነው። ክርስቲያኖች እንደዚያ ናቸው። እኔና እናንተ ሁላችን በመቅረዝ ላይ ያለች መብራቶች ነው። በመቅረዝ ላይ ያለው መብራት እንዳይበራ እየበራ ክዳን ሊቀመጥበት አይገባም።
በተራራ ላይ የተሰራች ከተማ መንደር ናቸው። ልትሰወር አይቻላትም። ስለዚህ ክርስቲያኖች ግልጽ ናቸው። ስለ ብርሃን ነው እየተነጋገርን ያለ ነው አይደል? ብርሃን የተወደዳችሁ ምዕመናን እውቀት ነው። ምንድን ነው? እውቀት ነው። ብርሃን እውነት ነው። ብርሃን ነፃነት ነው። ብርሃን መልካም ስራ ነው። ብርሃን ፍቅር ነው። ብርሃን ሰላም ነው። ብርሃን እርቅ ነው። ብርሃን ይቅር ባይነት ነው። ብርሃን መተዛዘን ነው። ብርሃን መተሳሰብ ነው። ስለዚህ ኢየሱስ ክርስቶስ ብርሃን ሆኖ ወደዚህ ዓለም የመጣው በጨለማ የተመሰለውን ኃጢአት ለማስወገድ ነው። በጨለማ የተመሰለውን ክፋት ለማስወገድ ነው። በጨለማ የተመሰለውን ሰይጣናዊ አሰራር ሁሉ ለማፍረስ ነው። ጥላቻን ለማስወገድ ነው። ሰላምን ለመስጠት ነው። ብርሃን ክርስቶስ ወደዚህ ዓለም የመጣው ኃጢአትን ለማስወገድ ነው። ኃጢአት ጨለማ ነውና፣ ክህደት ጨለማ ነውና፣ ጣዖት ማምለክ ጨለማ ነውና፣ ድንቁርና ጨለማ ነውና፣ ባርነት ጨለማ ነውና ብርሃን ክርስቶስ ወደዚህ ዓለም መጥቷል። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃነ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ ብሎ ነቢየ እግዚአብሔር ቅዱስ ዳዊት ስለ ኢየሱስ ክርስቶስ ሰው ሆኖ መጥቶ እንዲያድነው ለመነው። በዝማሬው በመዝሙሩ ከሰማችሁት በጊዜ ነው ሲሉት የነበረው ከሙሴ ጀምሮ ከአዳም ጀምሮ በተለይ ደግሞ ኢሳይያስ፣ ኤርሚያስ እነዚህ ደረቅ አዲሳት ይባላሉ። በነቢያት ዘመን የነበሩ ግን ትንቢት ሆኖ ሐዲስ በግልጽ ስለ ክርስቶስ ሰው መሆን የተናገሩ ናቸው። ሙሴ እንደኔ ያለ ነቢይ ያስነሳላችኋል፣ እሱን ስሙት፣ እሱን የማትሰማ ነፍስ ከሕዝቡ መካከል ትጠፋለች ወይም ትጥፋ ብሎ ነው የተናገረው። ኢሳይያስ ግን በግልጽ ነው የተናገረው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታ እግዚአብሔር ራሱ ምልክት ይሰጣችኋል። ምልክቱም እሱ የሚሰጣችሁ ምልክት ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህም ማለት እግዚአብሔር ከእኛ ጋር ነው ማለት ነው ብሎ ተናግሯል። አያችሁ፣ የብርሃን ምልክት ናት እሷ። የመድኃኒታችን ምልክት ድንግል ማርያም ነች። ይህንም ብቻ አይደለም፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። አዎ፣ አለቅነት በጫንቃው ወይም በትከሻው ላይ ነው። ስሙ ድንቅ፣ እየሰማችሁ ነው። ስሙ ድንቅ የሆነ ነቢየ እግዚአብሔር ቅዱስ ዳዊትም ቅዱስ ወግሩም ስመ ዚአሁ ይላል። የአምላካችን የመድኃኔ ዓለም ስሙ አዎ ቅዱስ ነው፣ ግሩም ነው፣ ድንቅ ነው ብሎ ነቢየ እግዚአብሔር ቅዱስ ዳዊትም ተናግሯል። ነቢየ እግዚአብሔር ልዑለ ቃል ኢሳይያስም ስሙ ድንቅ፣ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ግን ሕፃን ሆኖልናል። አባት ነው፣ ደግሞ ሕፃን ሆነ። የዘላለም አባት ነው በባህሪው፣ የሰላምም አለቃ ነው። የዘላለም አባት ነው። ስሙ ድንቅ ነው። ኃያል አምላክ መድኃኔዓለም። የእግዚአብሔር ኃያልነቱ ዓለምን መፍጠሩና ማሳለፉ አይደለም። የሚታየውንና የማይታየውን መፍጠሩ አይደለም። ይችላል፣ እሱ ምን ይሳነዋል? የእግዚአብሔር ኃያልነት ትዕግስቱ ነው። ሰማችሁ? የእግዚአብሔር ኃያልነት ምንድን ነው? እየሰማችሁ ምኑ ነው? ትዕግስቱ ነው። ሰው ነው ያ ሁሉ መከራ ሲያጸኑበት እያዳናቸው ሲገድሉት መላእክቱ እንኳን መታገስ ሲያቅታቸው ምን ያህል እንደታገሰ፣ ምን ያህል እንደራራልን፣ ምን ያህል ዋጋ እንደከፈለልን ፍቅሩን ካየን ኃያልነት ነው። በፍቅሩ ዓለምን የሚገዛ በጉልበት በኃይል ሳይሆን በፍቅሩ ዓለም ሁሉ የሚንበረከክለት፣ ዓለምን ሁሉ ትተው የሚመንኑለት ብርሃን አምላካችን መድኃኔዓለም ክርስቶስ። እስጢፋኖስ በድንግልና በንጽሕና ኑሮ እሱን መስሎ በድንጋይ እየተገደለ እየተቀጠቀጠ የማይቆጣ የማይናደድ፣ ይልቁንም ደግሞ ለሚገድሉት ሰዎች ጸሎት የሚያደርግ፣ ፍቅርን የተመላ ርኅራኄን የተመላ መድኃኔዓለምን የሚመስል በማን ፍቅር ተገዝቶ መሰላችሁ? በማን ፍቅር ስለተገዛ ነው? በክርስቶስ ፍቅር ስለተገዛ ስለተማረከ ነው። ጌታ ሆይ በደላቸውን ይቅር በላቸው። እነሱ እኮ ጤነኞች አይደሉም፣ በሽተኞች ናቸው። እውቀት የላቸውም። በጨለማ ውስጥ ነው የሚኖሩት። በጨለማ ውስጥ ባይኖሩ፣ በኃጢአት ውስጥ ባይኖሩ፣ በድንቁርና ውስጥ ባይኖሩ፣ አይምሯቸው ቢገለጽላቸው ብርሃን ክርስቶስ አንተ በልባቸው ላይ ብታበራ፣ በአይምሯቸው ላይ ብታበራ ያዩ ነበር፣ ፍቅርን ይመለከቱ ነበር። አዎ ኢየሱስ ክርስቶስ በአብ ቀኝ በሶስትነቱ በአንድነቱ በሰማይ አለው እያለ ነገራቸው። ስለዚህ ይቅር በላቸው ብሎ አዎ ለሚገድሉት ሰዎች ጸሎት ካደረገ በኋላ ጌታ ሆይ ነፍሴ ተቀበል። እየሰማችሁ ነው? አዎ የክርስቶስ ፍቅር በፍቅሩ ነው ዓለምን እነዚህ ቅዱሳንን አሁን የዓለም ብርሃናት ናቸው ያሏቸው የክርስቶስ ፍቅር ስለገዛቸው ነው፣ ስለማረካቸው ነው፣ ስላሰራቸው ነው። የክርስቶስ ፍቅር ያስራል። በክርስቶስ ኢየሱስ እስር የሆኑ ይላል ቅዱስ ጳውሎስ። በማን እስር የሆኑ? በክርስቶስ ኢየሱስ እስር የሆኑ እኔ ጳውሎስ ብሎ ነው መልእክቱን የሚጽፈው። ለማን ነው የታሰረው? በማን ነው የታሰረው? በኢየሱስ ክርስቶስ ነው የታሰረው። በግድ ነው? በፍቅር ነው የታሰረው። ስለዚህ ቅዱስ ጳውሎስ አንገቱ እንኳን ሲቆረጥ ቅር ያላለው ለሚያሰቃዩት ለዘመዶቹ ምሳሌ የሆነው ቅዱስ ጳውሎስ ብርሃነ ዓለም ቅዱስ ጳውሎስ ምን ይባላል? ቅዱስ ጳውሎስ ብርሃነ ዓለም በክርስቶስ ፍቅር ስለተማረከ ነው። የክርስቶስ ብርሃን አዎ በነፍሱም በስጋው ስለበራለት ከጨለማ ስለወጣ ሲሞትም ቅር አይለው፣ ሲገረፍም አይከፋው፣ ሲደበደብ አይናደድም፣ አይቆጣም። ትዕግስትን ገንዘብ አደረገ። ስለዚህ የተወደዳችሁ ምዕመናን ክርስቶስ ክፋትን፣ ጥልን፣ ቂምን፣ በቀልን፣ ስጋዊ ቅናትን፣ ሰይጣናዊ ቅናትን አስወግደን በመንፈሳዊ ቅናት ቅዱሳንን እንድንመስለው እሱን እንድንከተለው ብርሃን ክርስቶስ ወደዚህ ዓለም መጣ፣ ወደ ወገኖቹ መጣ ይላል ወንጌላዊው ቅዱስ ዮሐንስ። ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ላመኑ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው። እነሱም ደግሞ ከወንድና ከሴት ወይም ከባልና ሚስት የተወለዱ ሳይሆን ከእግዚአብሔር የተወለዱ ናቸው። በጸጋ የእግዚአብሔር ልጆች ስልጣን አለን። እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆንን ግን ከጨለማ እንውጣ፣ የጨለማን ስራ እንተው፣ የብርሃንን ጋሻ እንያዝ ይላል። አያችሁ፣ የብርሃን ጋሻ የጨለማው ፍላጻ ኃጢአት እንዳያገኘን የምንከላከልበት ጋሻ ታውቃላችሁ። ወታደሮቹ ለጦር ሲሄዱ ሰይፋቸውን ይዘው እንዳሁኑ አይደለም። አሁን ጋሻ እንደው ለምሳሌ ነው የሚቀርበው። በሰይፍ መማዘዝ ምናልባት የጨበጣ ውጊያ ይባላል። ጥይታቸውን ጨርሰው ሳንጃ አለው መሳሪያ። አሁን ክላሹ ግን የለውም ሳንጃ። እና የጨበጣ ውጊያ በዱላ በዚህ በጨበጣ ማለት ነው ትግል እስከዚህ ድረስ አባቶቻችን እየተዋጉ ነው ሀገራችን በነፃነት የጠበቋት። አዎ ቀና ብለን እንድንሄድ ያደረጉ፣ የምንወደውን እንድናመልክና እንድንከተል ያደረጉት አባቶቻችን እንደዚህ ዋጋ ከፍለው ደማቸውን አፍስሰው ነው፣ ስጋቸውን ቆርሰው ነው፣ አጥንታቸውን ከስክሰው ነው፣ ስለገባቸው ነው። ባርነት እንዴት ክፉ እንደሆነ፣ እንዴት እንደሚያስጠላ፣ እንደሚያናድድ፣ እንደሚያበሳጭ እያየን ሴቶች በጠራራ ላይ ሲደፈሩ በእርግጥ በታሪክ የታየ ነው። በእስራኤል ሀገርም እግዚአብሔር ሲቆጣ ሰዎች ሲበድሉ እንደዚህ አይነት ድርጊት ይፈጸም ነበረ። ነገር ግን አሁን እንደሚዘገንን ሰዎች ሆነው አዎ ከሰውነት የወጣ ስራ ሲሰራ ደግሞ እጅግ በጣም ያበሳጫል፣ አዎ ክፉ ነው። አያችሁ፣ ነፃነት፣ ሕግ ብርሃን ነው ያልኋችሁ። ለዚህ ሕግ ለመንገዴ ብርሃን ነበረ፣ ለእግሬ መብራት ለመንገዴ ብርሃን ነው ይላል ነቢየ እግዚአብሔር ቅዱስ ዳዊት። እና ስለዚህ ብርሃን ማለት መልካም ስራ ነው። ጨለማ ማለት ክፉ ስራ ነው።
ብርሃን ማለት እውነት ነው። ጨለማ ማለት ሐሰት ነው። ብርሃን ማለት ፍቅር ነው። ጨለማ ማለት ጥላቻ ነው። እንደዚህ እያላችሁ እንግዲህ ቀጥሉ። ስለዚህ የብርሃንን ጋሻ እንልበስ ብሎ ቅዱስ ጳውሎስ እንደተናገረው ክርስቶስ ብርሃን መጥቶ አብርቶልናል፣ ከጨለማ አውጥቶናል። ነፃነት ብቻ ሳይሆን ልጅነትን ሰጥቶናል። ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የእሱ አካል እንድንሆን አድርጎናል። ስለዚህ የተወደዳችሁ ምዕመናን በትክክል እናምልከው። ከኃጢአት፣ ከመቀናናት፣ ከመጠላላት፣ ከመናናቅ፣ ከመሰዳደብ፣ አንዱ በሌላው ላይ ክፉ ከማድረግ ልንቆጠብ ይገባናል። ዓለም አሁን በዚህ ዘመን ልክ እግዚአብሔርን እንደ አዳምና እንደ ሔዋን እግዚአብሔርን ሳይሆን ሰይጣንን የሚሰሙበት ጊዜ ሆኗል። ምክንያቱም ሐዋርያው ነቢየ እግዚአብሔር ቅዱስ ኢሳይያስ በመልእክቱ በትንቢቱ ምዕራፍ 5 ከቁጥር 20 ላይ እውነቱን ሐሰት፣ እየሰማችሁ ነው። ሐሰቱን እውነት፣ ጨለማውን ብርሃን፣ ብርሃንን ጨለማ ለሚያደርጉ ወዮላቸው ይላል። ልክ ጨለማውን እንደ ብርሃን፣ ጨለማውን ብርሃን አድርገው ማለት ክፉውን መልካም አድርገው የሚናገሩ ሰዎች፣ ደጋጎችን ክፉዎች አድርገው የሚናገሩ ሰዎች፣ ይህ ብርሃንን ጨለማውን ብርሃን ማለት ነው። ልክ እውነቱን ሐሰት፣ ሐሰቱን እውነት አድርገው ሰውን የሚያታልሉ የሚጎዱ ሰዎች ከእንደዚህ አይነት ነገር እንዲያውም ይጨምራል። ጣፋጩን መራራ፣ መራራውን ጣፋጭ ለሚያደርጉ ወዮላቸው። ስለዚህ ጣፋጭ የሆነው እውነት፣ ጣፋጭ የሆነው ትክክል የሆነው ሃይማኖት ይቺ ሃይማኖት ናት። ርትዕት ሃይማኖት የምትባል። ኢየሱስ ኢየሱስ ትላለች አለ። ጥሩ ነው ትበል፣ ግን ኢየሱስ ክርስቶስን እንዴት አድርጋ እንደምትጠራው ይችን ቤተክርስቲያን ታውቃለህ? ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኅብስተ ሕይወት ለዘይበልዖ፣ ጽዋ ሕይወት ለዘይሰትዮ። ኢየሱስ ክርስቶስ ምን እንዲያውም በሕማማት ሲነበብ ታዩታል። ጧት ጧት እናነበዋለን። ማር ጣፋጭ ነው ግን ይጠገባል ይላል። ማር ጣፋጭ ነው አይደል? ይጠገባል፣ ይሰለቻል። የኢየሱስ ክርስቶስ ግን ስም አይሰለችም፣ ጣፋጭ ነው ከማር ከስኳር በላይ። ሌሎች ነገሮች የምንወዳቸው ነገሮች የሚሰለቹ ናቸው፣ የሚጠገቡ ናቸው። ኢየሱስ ክርስቶስ ስሙ ግን አይጠገብም፣ አይሰለችም፣ ጣፋጭ ነው ይባል ትላለች ቅድስት ቤተክርስቲያን ዘወትር ዘወትር ሳይባል አይቀርም። ስለዚህ ኢየሱስ ክርስቶስን የባህሪ አምላክ ነው ብላ ከዓመት እስከ ዓመት የምታመልከው የምትሰብከው ከመሰረቷ እስከ ጉልላቷ፣ ከምዕመናኖቿ እስከ ካህናቶቿ እስከ ጳጳሳቷ ሁሉ ስለ ክርስቶስ የምትመሰክር የምትናገር ቤተክርስቲያን ነበር። ክርስቶስ ብርሃን ነው ብያለሁ። እናቶች፣ አባቶች፣ ይሄ የለበሳችሁት ልብስ እኮ የብርሃን ምሳሌ ነው። የምን ምሳሌ ነው? ብርሃን ነው። መስቀለኛ ልብስ ክርስቶስ ተሰቅሎ እኛን ማዳኑን እኮ እየመሰከረ ነው። ካህናት በእጆቻቸው መስቀሉን ክርስቶስ በመስቀል ተሰቅሎ እስከ መስቀል እስከ ሞት ወዶናል። እስከምንሞት ድረስ ብንሞትም እንወድሃለን። ሞት አንድ ያደርገናል እንጂ ካንተ አይለየንም። በአንገታችን መስቀል፣ በልብሳችን ላይ መስቀል፣ በጉልላቱ ላይ መስቀል፣ የሽፍታ መስቀል አይደለም ያደረግነው። የነ ጥጦስና የነ ዳክርስን መስቀል አይደለም። ኢየሱስ ክርስቶስ የተሰቀለበት ደሙን አፍስሶ ሥጋውን ቆርሶ ዓለምን ያዳነበት እኛን የወደደበት ፍቅሩን በመስቀል ላይ የገለጸበት ስለሆነ እንሰግድለታለን፣ እንስመዋለን፣ አዎ እንወድሃለን፣ እናመልክሃለን፣ እንከተልሃለን፣ እንገዛልሃለን፣ እንሰግድልሃለን። አንተ በወደድህን መጠን መውደድ ባንችልም እንደ ቸርነትህ እንከተልሃለን፣ እንወድሃለን እያልን ብርሃን ኢየሱስ ክርስቶስን እናመልከዋለን። ስለዚህ በዚች ሃይማኖት ጸንተን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የክብሩ ወራሽ የስሙ ቀዳሽ እንድንሆን አምላካችን በቸርነቱ ይርዳን። የእስጢፋኖስን ተናግሬ አቡነ ገሪማን ሳልናገር ቀረሁ። ክርስቶስ በፍቅሩ የሚገዛለት ብዬ እሳቸውን ትንሽ ልናገር። አቡነ ገሪማ ወይም አባ ይስሐቅ ስለ ክርስቶስ ፍቅር 7 ዓመት ወይም 10 ዓመት ሮማን ሮማ Empire ተብላ የምትጠራው በዛን ጊዜ ዓለምን ስትገዛ የነበረችው እንደ አሜሪካ ይገዙ በድንግልና ሲገዙ የነበሩ መምህራቸው አባ ጰንጠሌዎን አክሱም አጠገብ ያለው ትልቅ ተራራ ብዙ ምስጢር ያለው ቦታ ነው። 40 ዓመት ዋሻ ውስጥ ሳይወጡ የተጋደሉት አባ ጰንጠሌዎን ቀናቸው በስድስት በስድስት ነው ከአርሴማ ጋር የሚውለው። እግዚአብሔር ሲፈቅድ የእሳቸውን መታሰቢያ ልናደርግ እንችላለን። እሳቸው ናቸው ንጉሡን አስተምረው ዙፋን ላይ ሲወጣ ሲሰሙ፣ ልጄ ሆይ የዚህ ዓለም ንግስና የዚህ ዓለም ክብር ኃላፊ ነው። ለምን የክርስቶስን ክብር አትወርስም? ለምን ከክርስቶስ ጋር አትነግስም? ና የክርስቶስን መንግስት ውረስ፣ ክብሩን ልበስ ብለው መልእክት ላኩበት። ከዛ በኋላ በሌሊት ተደብቆ ከሮማ ቤተ መንግስት ወጣ። ሲወጣ ሊቀ መላእክት ቅዱስ ገብርኤል በክንፉ ተሸክሞ በ3 ሰዓት አክሱም ጽዮን አደረሰ። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ አባ ይስሐቅ ገሪማ የተባለበት ምክንያት በጣም ንግስናውን ትቶ ያለ ቤት ዋሻ ለዋሻ ተራራ ለተራራ ሲጋደልለት የኖረው ስለማን ይመስላችኋል? ስለማን ፍቅር ነው? ስለ ክርስቶስ ፍቅር። የክርስቶስ ፍቅር ሲገባን፣ የክርስቶስ ፍቅር ሲገባን፣ ውለታው ሲገባን ምንም ማንሆነው ነገር የለም ከኃጢአት በስተቀርና ሰው ዓለሙን ሁሉ ቢገዛ በነፍሱ ከተጎዳ ምን ይረባዋል ብሎ መድኃኔዓለም ኢየሱስ ክርስቶስ ሰው ለነፍሱ ቤዛ ምን በሰጠ ብሎ እንደተናገረው ለአንተ ምን እንከፍልሃለን ብለው ዓለምን ንቀው ዓለምን ትተው ክርስቶስን ተከትለው፣ አዎ መመነናችን ይበቃናል ሳይሉ ዞረው ወንጌልን አስተምረው ወንጌልን ጽፈው ገሪማ ፀሐይን አቁሟል። አራቱ ወንጌሎችን ሲጽፍ ፀሐይ ሲመሽበት ፀሐይን አቁሟል። ሲከተሉት ሲወዱት እግዚአብሔር ልክ እንደ ሰው ይታዘዛል። እየሰማችሁ ነው። ለኢያሱ ታዟል እኮ ፀሐይ ቁም ሲል እግዚአብሔር እንደዛን ቀን የሰዎችን ድምፅ የሰማበት ቀን የለም ይላል ጸሐፊ አይልም። ስለዚህ ብዙ ቅዱሳን ፀሐይን ያቆሙ መልካም ስራ ለመስራት ነው። በጨለማ መልካም ስራ መስራት አይቻልም። ነገር ግን በቅዱሳን ዘንድ ሌሊቱም ቢሆን ብርሃን ነው። ምን ነበረች ከማሁ ብርሃን የምትለው? አዎ፣ እስመ ጽልመትኒ ይጸልም በኀቤከ ከማሁ ብርሃና ወሌሊትኒ ብሩህ ከመ መዓልት። አያችሁ፣ በአንተ ዘንድ ሌሊቱም እንደ ቀን ብሩህ ነው። በአንተ ዘንድ ጨለማ የለም። በእግዚአብሔር ዘንድ የሚኖሩ ቅዱሳን ጨለማ የለባቸውም። ነገር ግን ስራቸውን በብርሃን ይሰራሉ። ፀሐይን ያዝዛሉ፣ ጨረቃን ያቆማሉ። በብርሃን ሰረገላ ላይ ተሳፍረው ወደ ፈለጉት ቦታ ይሄዳሉ። ይህንን ለማግኘት ግን ከትንሹ ማደግ ይኖርብናል። ማደግ ማለት በስጋ ማደግ ብቻ ሳይሆን በመንፈሳዊ ሕይወት ከፍ እያልን እንሄዳለን። እዚያው ዝም ብሎ ሕፃን ሆነን አንቀርም አይደል? በመንፈሳዊ እድገትም የመጀመሪያ ክርስቲያን ብቻ ሆነን መቅረት የለብን። ወጣንያን ይባላል የመጀመሪያ ክርስቲያን፣ ማዕከላዊ ይባላል። ከዛ ደግሞ ፍጹማን፣ ቅዱሳን ፍጹማን ናቸው። እኔና እናንተ ወጣንያን ነን። ከወጣኒነት ወደ ማዕከላዊነት ለመድረስ እግዚአብሔርን መለመን፣ መጾም፣ መጸለይ፣ መስገድ፣ መማፀን ቅዱሳንን ያስፈልጋል። የቅዱሳን አምላክ አምላከ ብርሃን መድኃኔዓለም ኢየሱስ ክርስቶስ በቸርነቱ እስከዚህ ሰዓት ያደረሰ ክብር ምስጋና ይድረሰው።
ንሴብሖ ለእግዚአብሔር ስቡሐ ለተሰብሐ